ይህ ሰፊው ምህዳር ነው።
አፍታ ቆይታ ወስደን ተመልሰናል። ውይይታችን አሁንም እንደቀጠለ ነው። ምናልባት እንደዚህ ይላሉ፣ የዚህ አሁን እርሱ ያነሱትን ጉዳይ ማለት ነው። የአጠቃላይ የኢትዮጵያን ታሪክ ስንመለከተው ኢትዮጵያውያን የውስጥ ሰላም ሳይኖራቸው እርስ በርስ ግጭት በነበረባቸው የዚህ የቅርብ ጊዜም ሳይሆን ከኦቶማን ተርኪ ዘመንም ጀምረን ብንመለከት የውጭ ወራሪ በሚመጣበት ጊዜ በጋራ ቆመው ጠላት የመመከት ልምድ ኢትዮጵያ ውስጥ አለ። እዚህ ጋር ኢህአዴግ እያለ ያለው ጽንፍ የረገጠ ብሔርተኝነት የሚለው ከውጩ ጋራ አላጋጨንም። እርስ በርስ ነው ኢትዮጵያን አብሮ መኖር እየቸገራቸው ያሉት። የሆነው ተነስቶ አንዱን ያጠቃል፣ አንዱን ውጣልኝ፣ አንዱን ግባ በዚህ ምናን ይላል። ይሄኛው የተፈጠረው ስሜት ወደ መሀል እንዲመጣና ቅድም ባልኩት አግባብ መሰረት የብሔር መብትን በእኩል ደረጃ የዜግነት መብትን በእኩል ደረጃ የማመጣጠን ስራ ያልተመጣጠነ አለ። ከኢትዮጵያዊነት ይልቅ የክልል የብሔር ማንነቶች ጎልቶ ይታያሉ ኢትዮጵያ ውስጥና እሱን ለማስተካከል ነው የሚል ነው የሚመስለው። እዚህ ላይ እስቲ።
ትክክል እኮ ነው። አጭር እሱን ብመልሳት ጥሩ ነው። ለዛ ነው አገሬ ነው ያለው ህዝብ መብቴ ነው የምለውን ሊያገኝ የግድ ነው የሚሆነው እኮ። ለዛ ነው ጽንፈኛ ነው የምንለውን የለምን እያልኩ ያለው። አገሬ ነው ብሎ አገሩን የመከተን ቤተሰብ ለፖለቲካ ጥቅም ሲል ፓርቲዎች ወይም ገዢዎች የሚያባሉ ወይም ደግሞ የሚያጋጩ ጉዳይ ነው። እንውሰድ፣ አማራ ክልል በየትኛውም መልኩ የዚህ ሀገር ክልል መጣ ብሎ ህዝብን ለይቶ ስመታ ምን ሲሆን ሰምተን አይተን አናውቅም። ስለዚህ የአማራ ህዝብ እንዲያደረገ ልንለው ነው። አሁን በየዩኒቨርሲቲው እንትን እያደረጉ ያሉ፣ እያባሉ፣ እያስገደሉ እንትን እያሉትን አማራ ክልል ነው፣ አማራ ብሔርተኝነቱ ጽንፍ ላይ ይዟል ነው የምንለው። ያ አይደለም። ገዢው ፓርቲ ወይም ደግሞ የተወሰነ አካል ወይም ደግሞ የገዢው ፓርቲ አንደኛው አካል ያን ጉዳይ ማስፈጸም አድርጎ የሚጠቀምበት ስልቶች ናቸው። ኢትዮጵያ ውስጥ ብሔርተኛ፣ ጽንፈኛ ብሔርተኛ የሚባል ትርጉሙም አልደረሰም። ስለዚህ መብቴ ነው እያለ ነው ያለው። ስለዚህ መብቱን አስጠብቆ ፌዴራሊዝም አንደኛው ዋና መሰረት ይሄ ነው። የስልጣን ሚዛን፣ የክልሎች የስልጣን ሚዛን አለ። የፌዴራል መንግስት የስልጣን ሚዛን አለ። ለፌዴራል መንግስት የተሰጠውን ስልጣንና ለክልሎች የተሰጠውን ስልጣን መዝኖ መጓዝ ነው። ያን run ማድረግ ነው መንግስት። ይሄን ማድረግ አልቻለም። ህገ መንግስቱ ላይ ያለውን ስልጣን የስልጣን ክፍፍሉ exercise ማድረግ አልቻለም። ኢህአዴግ ወዴት ነው የተገባው? አንደኛው ወደ አውራ ፓርቲ ነኝ ብሎ እኮ ነው ወደ አምባገነንነት የገባው ፓርቲው ነው። አይተን ከሆነ ማለት ምርጫ ወድቆ አልፋለሁ ብሎ እኮ የዘመረ ፓርቲ ነው፣ የገደለ ፓርቲ ነው። ዜጎችም ሆኑ ብሔሮች ወይም ብሔር ብሔረሰቦች ጽንፍ ይዞ ኢህአዴግን የነኩ አንድም ቀን የለም። ኢህአዴግ ነው ብሔርን ወይም ግለሰቦችን በየቦታው የሚገለው። እንውሰድና ቅንጅት 97።
እንደው በጣም ይቅርታና ኢትዮጵያ ውስጥ የብሔርተኝነት ጽንፈኝነት የለም ብሎ በተለይ በዚህ ሰዓት መከራከር እኔ የሚቻል አይመስለኝም። የጽንፈኝነት በደንብ አለ። ይሄ ጽንፈኝነት ከብሔር አልፎ ወደ ሃይማኖት ቅርጽ ወደ መያዝ ጀምረዋል። ይሄም የሀገሪቱን ሕልውና ያናጋል፣ አደጋ ነው። ይሄ theory አይደለም የምናወራው። በየክልሉ ብንሄድ የዚህ ተወላጆች ውጡልን፣ ከጎረቤታችን የዚህ እምነት ተከታዮች ውጡልን የተባለ የሃይማኖት ተቋማት ሲቃጠል፣ ሰዎች ቤት ንብረታቸውን ጥለው ሲወጡ ሲሰደዱ እኮ እኛ በ100,000 በ10,000 አይደለም በሚሊዮን ያየ ነው። እዚህ ሀገር ውስጥ የብሔር ጽንፈኝነት አለ። በጉልበት የራስን አስተሳሰብ በኃይል ሌላው ላይ መጫን፣ 30 ዓመት 40 ዓመት ከዛም በላይ ከተኖረበት አካባቢ በጉልበት ውጡልን የሚለው። ለዛ ነው ይሄ የብሔር ፌዴራሊዝም በአግባቡ manage ተደርጎ ወደ ሰለጠነውና ዴሞክራሲያዊ የሆነው የዜግነት ፖለቲካ ካልተሄድን የሀገራችን ሕልውና አጠያያቂ ውስጥ ነው ያለው ብሎ ኢዜማ የሚያምነው። እና ይሄ መሬት ላይ ያለን ጥሬ ሀቅ ለምንድን ነው መካድ የሚያስፈልገው? ያለብንን ችግሮች እያስተካከልን እንደ ሀገር እንዴት እንሂድ ነው እንጂ ያለ ፈጦ ገጦ የወጣን እውነት የለም ማለት በፍጹም አይቻልም።
እሺ፣ ይቅርታ፣ ምናልባት ኢዜማ ከፖለቲካ analysis ኡ፣ economic ወይም ገበያ analysis ኡ የተሻለ ይመስለኛል። እንውሰድ ኦሮሚያን። ኦነግ ሀገር በውጊያ ነው መብቴን የሚያስከብረው ብሎ ከሀገር ወጥቷል። ግን ውጊያ አያስፈልግም፣ አሁን የኢትዮጵያን አንድነት እፈልጋለሁ ብሎ በአሁኑ ሰዓት ወደ ሀገር ቤት ገብቶ በሰላማዊ ትግል እያካሄደ ነው። የትኛው ነው ጽንፈኝነቱ? እና ጽንፈኛ የምንለው ማለት እኔ
እንትን ነው ምናልባት Okay፣ እንድትግባቡ አንድ እድል ልፍጠርላችሁ እንድትግባቡ ማለት እሳቸው ያነሱትንም እኔም ለመጠየቅ የፈለግኩት አንድ ሀሳብ ምንድነው፣ አሁን እንዲህ በድርጅት የተቀመጡትን ስም ባንጠራም ችግር የለውም እንቶ ግን ምንድነው ይሄ በሰው አይምሮ ላይ የተዘሩ ነገሮች አሉ። ለምሳሌ እኮ ትላንት አብሮ የኖረውን ጎረቤቱን አንድ ሰው ውጣልኝ ካለው አንተ እዚህ አይደለም ይሄ ቦታ አይገባህም እያለ ነው ያለው አይደል?
እሱን እኮ ዘለ የምንለው እሱን የህግ የበላይነት አለመፈጸም ነው። ኢህአዴግ የሚጠቀምባትን ነው። እሱን ተው። እኛ እዚህ ብንጋጭ የግድ መንግስት ነው ተጠያቂ የሚሆነው፣ የተጋጩ ሰዎች አይደለም። ጽንፍ ነው የሚያሰኘን ከመብቱ መብቱ ተመልሶለት እሱ የጠየቀው የህዝብ ጥያቄ ተመልሰው ያን ጥያቄ እጅ አግብተው በቃኝ ካለ በኋላ ይሄን በግድ ይወስዳለሁ የምለውን ነው። አንድ ሁለተኛ ደግሞ የሱ ያልሆነውን ነገር ይገባኛል ብለው እነጥቀሃለሁ ስል ነው ጽንፍ የምንለው ማለት ነው። ይሄን መጫወት ያቃተው ኢህአዴግ ነው፣ ገዢው ፓርቲው ነው። ለዚህ አቅም አጥቷል። የኢህአዴግ የመንግስትነት ባህሪ ከስሟል። ለዛ ምን አማራጭ አመጣን? ይሄ እንዳይ ከመሆኑ በፊት ብሔራዊ አንድነት መንግስትን መመስረት ይቻላል እዚህ ሀገር ላይ። ሁሉም የየራሱን አልቻለም። ኢህአዴግ በራሱ እርስ በርስ የሚጠላለፈውን ይሄን ጉዳይ አንጥቷል። አሁን የኢህአዴግ የመንግስትነት ሚናውን ያለመጫወት ኃይል ነው የተዳከመው እንጂ የብሔሮች የብሔር ግጭቶች አለ ካልን please እዚህ ላይ እኔ አንድ ቦል ከሃይማኖት ደረጃም አሁንም የኢህአዴግ እጅ ነው ያለበት እኛ ባለን አቅም ማለት ነው።
እንደው ኢህአዴግ
እኔ ይህን ሃይማኖት አካሄዳለሁ ካለ የማካሄድ መብቱ ነው። የሃይማኖት መሪዎች ደግሞ የኔን ውሰድ፣ ያንተን ውሰድ፣ ያዛን ውሰድ ማለት ትቶ በዚህ መንገድ አምናለሁ ካለ ባመነበት መንገድ መስጠት ነው። ዲሞክራሲና ዲሞክራሲ የምንለው ወይም ደግሞ ፍላጎቶች የምንለው ፍላጎታችንን በአቅማችን ነው የምንለው። በዚህ መንገድ ላምልክ ማለት ጽንፈኝነት ነው። እኔ በዚህ መንገድ ልተዳደር በሀገሬ ላይ ህገ መንግስቱ የተሰጠው ለክልሎች ነው። ክልሎች በእኔ ውስጥ ህገ መንግስት የሰጠኝን እኔ exercise ላድርግ ማለት ጽንፈኝነት ነው።
ግን እንደው አንድ ጥያቄ የሚጠይቀው በቅርቡ ቴሌቪዥን አይተው በ social media አይተዋል። የክርስትና እምነት ተከታዮች ምን ሲደረግባቸው እንደነበረ
ምንድን ነው የተደረገው? ምንድን ነው የህዝቡ ይስማ። ምንድን ነው የተደረገው? ምንድን ነው የተደረገው?
ማህተማቸውን የአንገታቸውን ምንድን ነው ማተብ እየተወለቀ ምን ይደረግ እንደነበረ አይተናል። I think አሁን እውነቱን ከመጋፈጡና እንዴት አድርገን address እናደርገው ነው።
ብሔር ነው ብሔር no እዚሁ ለህዝቡ የየትኛው ብሔር no ግለሰብ no no please
ይሄ የሃይማኖት አክራሪነት እያቆጠቆጠ እንደሆነ ያሳያል። ችግሩ አለ። ይሄ
እሺ፣ እንዲህ እናድርግ።
ግለሰቦች ናቸው ወይስ ብሔሮች ነው?
Okay፣
የትኛው ብሔር አሁን እንደ እንውሰድና እንደ ኦሮሞ ኦሮሚያ ሁሉ ተደራጅተው ይሄን ሃይማኖት እንንቀል ከዚህ ብሎ ወጥቷል ወይ?
እሺ፣
ማን ናቸው
ብሔርተኝነት ጽንፈኛ የምንለው ወይም ደግሞ እንደ ሲዳማ ይሄ ሲዳማ ተደራጅቶ እንደ ትግሉ ማለት ነው።
እሺ፣
ይሄ ሃይማኖት ከዚህ ይውጣለን ብሎ እንደ ሲዳማ ወጥቶ ያን ሃይማኖት ከዛ አውጥቷል ወይስ ግለሰቦች ወይም ደግሞ ቡድኖች?
እኮ አያ ግለሰቦች
ስለዚህ
Okay፣ ወደዚህ መልሱልኝ።
ቢሆኑ
እሺ፣ አሁን ውይይቱን እንዲናድርግ ወደ እርሶ ነው የምመጣው።
አሁን እንደዛ ነው።
ምንድነው አሁን እንግዲህ ኢህአዲግ ያለውን ነው ወይንም የብልጽግና ፓርቲ ውህድ መፍጠር አስፈላጊ ከሆነበትና በተለይ በኢህአዲግ ነባራዊ ሁኔታ ኢህአዲግ አቃፊ ድርጅት አይደለም የሚል በርካታ ነገሮችን አነሳ። አንደኛው ጥቅም ምንድነው? ጫፍ የረገጠ የብሔር ጽንፈኝነትን ወደ መሀል ያመጣል፣ ሚዛን የሳተውን ሀገራዊ አንድነት ያጠናክራል፣ እሳቤውን ያጠናክራል ነው። አሁን እዚህም ላይ ኢህአዲግም አማራ፣ ኦሮሞ፣ ትግሬ ብሎ በብሔር የጠቀሰው ነገር የለም።
አሁን ምንድን ነው ይሄ ነገር ግን እዚህ ሀገር ላይ አለ፣ ይታያል። ማሳያዎቹ ምንድን ናቸው? የሆነ ወቅት ላይ ችግር ሲፈጠር ሰዎች በቡድን እየሆኑ ጥቃትን ይፈጽማሉ። ስትደራጅም በቡድን፣ ስታጠቃም በቡድን የሆነበት ሀገር ነው። የግለሰብ ነገር በጸብ እንኳን እየጠፋ ያለበት ሁኔታ ነው ያለውና ይሄኛውን ላምጣው ነው እያለ ያለውና ይሄኛው ሚዛን ይደፋል አይደፋም?
በአጠቃላይ ኢትዮጵያ ከዚህ ብሔርን መሰረት ያደረገ የፖለቲካ ስርዓት ለአንዴና ለመጨረሻ ጊዜ እስካልተገላገለች የሚቀጥለው ግጭት ይቀጥላል። ትንሽ ጋብ ሊያደርገው ይችላል። ትልቁ መፍትሄ ግን ፖለቲካችንን በሀሳብ ላይ organize አድርገን ያሉንን የፖሊሲ አማራጮች ብቻ ወደ ህዝብ እያቀረብን ህዝብ የሚመርጥበትን እና ወኪሎቼ እውነተኛ ወኪሎቼ ናቸው የሚላቸውን ሊመርጥ የሚችልበትን ዴሞክራሲያዊ ስርዓት መገንባት ነው። ከዚህ የፖለቲካ ስርዓት ብሔርን መሰረት ያደረገ የፌዴራል ስርዓት አወቃቀር እስካልተላቀቅን ድረስ የፖለቲካ ፓርቲዎች ብሔርን መሰረት እያደረጉ መቋቋም አይቀርም። ስለዚህ አንዳንድ ሀገሮች ተሞክሮ እንደሚያሳየው ለምሳሌ ጋና ብሔርን መሰረት አድርጎ የፖለቲካ ፓርቲ ማቋቋም በህግ የተከለከለ ነው። ኢትዮጵያም ወደዛ ነው መምጣት ያለባት። አሁን የኢህአዴግን ወደ ብልጽግና ፓርቲ መምጣት ኢዜማ appreciate የሚያደርገው ከዛ አንጻር ነው እንጂ በሀገር ደረጃ የብሔር ፖለቲካ እስካልቀረ ድረስ በጣም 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 አስቸጋሪ ነው። ምክንያቱም ይሄ የብሔር ፖለቲካ ሁሉም ስለ ብሔሩ ብሶት ማውራት ነው። ቁስል እየቆሰቆሱ አማራጭ የፖለቲካ ሀሳባቸውን ፖሊሲና ስትራቴጂያቸውን ሳያቀርቡ ምረጡኝ ነው በብዛት ሆኖ ያየ ነው። የጉልበትና የኃይልም ነገር ውስጡ እንመለከትበታለን። እዚች ክልል ድርሽ ትሉና እዚች ዞን ድርሽ ትሉና እኮ ይባላል፣ እንሰማለን፣ በከፍተኛ ኃላፊዎች ጭምር ማለት ነው። So ከዚህ ሁሉ ሊያወጣን የሚችለው አንድ ጊዜ ኢህአዴግ ጀምሮታል። በሀገር ደረጃ ይሄ ሊወገዝና ሊቀር የሚችልበት ሁኔታ ቢመቻች ማንም ብሔርን መሰረት አድርጎ የፖለቲካ ፓርቲ የማያቋቁምበት፣ ይሄ ማለት ብሔር ብሔረሰቦች ይጥፉ ማለት አይደለም። እያንዳንዳችን ብሔር አለን የምንኮራበት፣ በፍጹም የማናፍርበት፣ በብሔራችን እንደ ባህላችን አኗኗር ዘይቤያችንን፣ ለቅሷችንን፣ ትዳራችንን፣ ሰርጋችንን፣ በማህበራዊ ጉዳዮች ሽምግልና፣ እርቁን ምኑ እናከናውናለን። Belong የምናደርግበት ብሔረሰብ በሚፈቅደው ስርዓት መሰረት እንደ ባህላችን ማለት ነው። ግን ከዛ ውጪ አንዱ ከሌላው ድንበር ዘሎ እየተጋባ በሃይማኖት በምን የተቀላቀለበት በንግድ፣ በስራ፣ በትምህርት፣ በሁሉም ነገር በሆነበት ውስጥ ብሔርን መሰረት ያደረገ የፖለቲካ አደረጃጀት እስካልቀረ ድረስ አሁን የምንመለከተው እዚህም እዛም የሚነሳ ግጭት ይቀጥላል። ይህን ግጭት ለማብረድ መንግስት ኃይል መጠቀም ግዴታው እየሆነ ይመጣል። Which means አምባገነን መሆንን የግድ መንግስት ይለማመዳል ማለት ነው። ከልክ በላይ ኃይልን መጠቀምን መንግስት ይበልጥ እየተለማመደ የዴሞክራሲ ስርዓታችን ሀዲዱን እየሳተ የሚሄድበት ሁኔታ ይኖራል። ከዚህ ሁሉ ልንገላገል የምንችለው progressively ነው፣ step ኡን በጠበቀ መልኩ ኢትዮጵያ የብሔር ፖለቲካን ትታ እነ ጋና የሄዱበትን የሰለጠነ ዘመኑንና ወቅቱን የዋጀ የዜግነት ፖለቲካ ያን ጊዜ ነው ፓርቲዎች ባቀረቡት እንወክሏለን የሚሉትን ህዝብ ብሶትና በደል ምን ያህል ጮክ ብለው ተናገሩ፣ ምን ያህል አባብሰውና አጋግለው ለህዝብ አቀረቡ ሳይሆን ህዝባቸውን ከድህነት ከችግር ካረንቋ አውጥተው ወደ እድገት ወደ ልማት መውሰድ ይችላሉ አይችሉም? ይህንን መልካም የሆኑ ፖሊሲዎቻቸው ማስፈጸም የሚችሉ የእምነት ችግር የስነ ምግባር ችግር የሌለባቸው፣ የብቃት ችግር የሌለባቸው፣ የመምራት ችግር የሌለባቸው፣ ህዝብን አስተባብሮ resource mobilize አድርጎ ፖሊሲዎቹን ተግባራዊ አድርጎ የህዝብን ችግር የመፍታት ብቃታቸው፣ መልካም አስተዳደርን የማስፈንና የማረጋገጥ ችሎታቸው ምን ያህል ነው እየተባለ የሚያቀርቧቸውን እጩዎች ወደ መመዘን ይገባል። አሁን ግን ይሄ ማድረግ አይቻልም። እወክላለሁ የምትለውን ብሔር ብሶት ምን ያህል አጋግነህ ታወራለህ ነው፣ ምን ያህል አጩኸህ ታቀርባለህ ነው የሆነው። So በፖሊሲ በሀሳብ ጉዳይ ላይ ለመከራከር platform ኡ አልተፈጠረም።
እሺ፣ አመሰግናለሁ። እስቲ አንድ ነገር ላንሳ። ቅድም እንግዲህ በተወሰነ የተነካካ ነገር አለ። ጫፍ የረገጠ የብሔር ጽንፈኝነት፣ ሚዛን የሳተ ሀገራዊ አንድነት እሳቤ፣ እነዚህ ሀሳቦች ናቸው። እነዚህ ሀሳቦች ሰው ላይ ሰርቷል በሁለቱም አቅጣጫ።
አሁን ይሄ ጽንፍ ስለረገጠው የብሔር ጉዳይ ቅድም በብዙ አቅጣጫዎች ተነስቷል። አቶ አምዶም በተወሰነ መልኩ ማንሳት ይችላሉ። ይሄ ሚዛን የሳተውን ሀገራዊ አንድነት እሳቤን ለማጎልበት የሚለውን ሀሳብ እንደው ከኢህአዴግም ወጣ ብለን እንመልከተውና ይሄን ሀሳብ አንድ ወቅት ጠቅላይ ሚኒስትሩ ሲናገሩ ምን አሉ? ሶማሌ የሚለየው የኢትዮጵያ ሶማሌ በመሆኑ ነው የሚል ሀሳብ አንስተው ነበረ። ኦሮሞ ሲባል ኦሮሞ የት ነው? ኬንያ ውስጥ ኦሮሞ ካለ የኢትዮጵያ ኦሮሞ። ለምሳሌ ትግርኛ ቋንቋ ተናጋሪ ሲባል ኤርትራ ውስጥ ትግርኛ ቋንቋ ተናጋሪዎች አሉ። የትኛው? የኢትዮጵያ ትግርኛ ቋንቋ ተናጋሪ እንዲህ የተባለ የተለየ አለ። ለምሳሌ እኔ ኦሮሞ ነኝ ሲል የኢትዮጵያ ኦሮሞ ነኝ፣ ሶማሌ ነኝ ሲል የኢትዮጵያ ሶማሌ ነኝ፣ አፋር ነኝ ብሎ ሲል ጅቡቲ ውስጥ ካለው ይልቅ የኢትዮጵያ ጅቡቲ ነኝ። የኢትዮጵያዊነትን ስሜት ለማጎልበት ይሄን ሚዛኑን ለማስጠበቅ ምንድነው መደረግ ያለበት? እንደማጠቃለያ።
በመጀመሪያ ትንሽ ሁለቱም በሰጡት ሀሳብ እንትና ልበልና አሁን ጽንፈኛ ብሔርተኝነት እና ጽንፈኛ የአንድነት ኃይል የሚለውን ማለት ጽንፎች ዋነኛው ድክመቱ የመንግስት ስርዓት የማስያዝ፣ ነገሮችን ያለመቆጣጠር፣ የህግ የበላይነት የማስከበር ድክመት ነው እንደዚህ የሚፈጥራቸው። እና ማንኛውም ሰው የመናገር መብት አለው። የፈለገውን ፖለቲካ አይነት ማለት ገደብ መኖር የለበትም። በብሔር ተደራጅ በዚህ የሚለውን ገደብ ማበጀት አይጠቅምም የሚል እምነት አለኝ። ምክንያቱም ከፈለገው ያደርገዋል ማለት በአፈና የሚሆን ነገር የለም የሚል እምነት አለኝ። ዋነኛው ችግር
ግን ችግሩ መሬት ላይ አለ። ይሄ ጽንፈኝነቱ በሁለቱም side መሬት ላይ ግን አለ ወይስ የለም?
አሁን ይሄ አለ ወይም የለም ለማለት ምን ማድረግ አለብህ? የህግ የበላይነት የማስከበር አቅምህ መፈተሽ አለበት። እሱ ስለሌለ ማለት ስርዓት አልበኝነት እኮ ነግሶ ነበረ። አሁንም ሙሉ በሙሉ ከቁጥጥር ውጪ ነው የሚል ማለት ቁጥጥር ውስጥ ነው ለማለት ይከብዳል። እና
ምናልባት አቶ አምዶም አንድ ነገር ግልጽ እንዲሆን ልጠይቅዎት እስቲ። አሁን ለምሳሌ በብሔር ምክንያት አንዱን እኔ ካለሁበት አካባቢ ለማባረር ፍላጎት ውስጤ እያለ መንግስትን ፈርቼ ከተውኩት ይሄ ሀሳብ ግን እኮ እኔ ውስጥ አለ። አሁን ተግባሩ ነው መፈተሽ አለ። ተደረገ አልተደረገ፣ ለምን አልተደረገም ከተባለ የህግ ስለሚቀጣኝ የሚለውን እሳቤ ላነሳ እችላለሁ አይደለ? ግን ይሄ እሳቤ ሰዎች ውስጥ ተፈጥሮ ከሆነ መሬት ላይ ግን ተጨባጭ ነገሩ አለ ብለን ማሰብ አንችልም።
አሁን ይሄ አለ ወይም የለም ለማለት የኢትዮጵያ ባህልም ልምድም ፖለቲካዊ ካልቸራችንም ማየት ያስፈልጋል። ጽንፈኛ የሆነ የብሔር ጥላቻ ያለው ብሔር እንደ ብሔር ያለ አይመስለኝም።
እንደ ብሔር አይደለም፣ በግለሰቦች መካከል ነው። እሳቤውን ነው አሁን እያነሳ። ቅድም እኮ ለመለየት የሞከርኩት ምንድነው፣ ኢህአዴግም ሲያስቀምጠው ይሄን ሀሳብ አማራ ጽንፈኛ ነው፣ ኦሮሞ ጽንፈኛ ነው የሚልን ሀሳብ አላስቀምጥም እዚህ። ይሄ አመለካከት ግን ሀገሪቱ ላይ አለ ነው። ይሄ ሀገሪቱ ላይ ያለውን አመለካከት ከዚህኛው ጽንፍ ወጣ አመለካከት መሀል ላይ አብሮ ሊያቻችል አብሮ ሊያኗኑር ወደሚችል አመለካከት ወደዚህ ማዕቀፍ ውስጥ ለማስገባት ነው የምሰራው የሚል ነው ሀሳብ ያነሳው።
ገብቶኛል። አሁን እያልኩ ያለሁት ለሱ ነው መልስ እየሰጡ ያለሁት። መንግስት አቅመ ቢስ ሲሆን አቅሙ ህግና የህግ ልዕልና ማስከበር ሲያቅተው ሁሉም በየፊናው ሄደ። አንድ ብሔር ላይ ሆነውም እኮ ግጭቶች ይኖራሉ። የተለያየ በኳስም በሌላም በሌላም ይንጸባረቃል። ይሄ ጽንፍ አለ ማለት አንድ ነገር የራሱ ብቻ አንድ ብሔር ላይ ሆነ አንድ ከተማም ሆነ ችግሮች አሉ። እና ይሄ የመጣው መንግስት ማለት ከ2007 ምርጫ በኋላ 100% አሸንፊያለሁ ካለ በኋላ ያጋጠመውን የቅቡልነት ማጣት ነው። መንግስት ቅቡልነቱ አጣ። ህብረተሰቡም ኃይሉን እያጠራቀመ መንቀሳቀስ ጀመረ። እና ይሄ ነገር አለ የለም ለማለት መጀመሪያ ዲሞክራሲያዊ ስርዓት በህዝብ የተመረጠ መንግስት መኖር አለበት። መፈተሻል። አልተፈተሸም። በኃይል የቆየ መንግስት ነበረ። አሁንም በኃይል ነው የወደቀው። የተቀየረውም አዲሱ ኢህአዴግም በኃይል ነው የተቀየረውና በዚህ ላይም በፓርቲዎች የገዢ ፓርቲዎች አራቱ ድርጅቶችም ሽኩቻ ነበረ። በዚህ ሽኩቻ ላይም የተለያዩ ኔትወርኮችና ቡድን ፈጥሮ ማጋጨት ነበረና ይሄ ነገር አለ ለማለት ማለት ስር ሰደዋል ወይ የሚለውም ለማየት ትክክለኛ በህዝብ የተመረጠ መንግስት፣ ዲሞክራሲያዊ የሆነ መንግስት አይተን ለዛ በህዝብ የተመረጠ መንግስትም ከአቅሙ በላይ መሆኑ እየተፈታተነው ከሄደ ነው ዋና መፈተሽ ያለበት። እና ህብረተሰቡ የብዙ ጊዜ እንትን አለው፣ ብሶት አለው። በራሱ መንግስት በመረጠው መንግስት የመተዳደር ፍላጎቶች አሉት እና ለመፈተሽ ጊዜው አሁን አይደለም የሚል እምነት አለኝ።
የሀገራዊ አንድነትን በምን አይነት መንገድ ማምጣት ይቻላል?
አዎ፣ አሁን የኢትዮጵያ አንድነት ሁለት ጽንፎች ነው ያሉት እንደተገለጸው። አንዱ በቃ አንድ አንድ መሆን አህዳዊ የሆነ አስተሳሰብ አለ። ሌላው ደግሞ በጣም ልቅ የሆነ በብሔር እንትን ማለት በክልል እንትን መሄድ አለ። ፌዴራሊዝሙ በጣም ወደ መበታተን የሚያስኬድ አይነት አስተሳሰቦች አሉ። ይሄ እንትን ማድረግ አለብን፣ ማስታረቅ አለብን የሚል እምነት አለኝ። ምክንያቱም አንድነቱም በፍላጎት መሆን አለበት። የፌዴሬሽኑ ልል ማድረግም በፍላጎት መሆን አለበት እና ህብረተሰቡ ሁለቱ ጽንፉን የሚያስታርቅ ነገር ያስፈልገዋል። እና በተለይ በፕሮፓጋንዳ በሚዲያው ያሉት ሁለቱ ጽንፎች ህብረተሰቡ እየከፈሉት ነው በሁለቱ። ያኛውም አጥፊ ነው ይሄ አስተሳሰብ፣ አህዳዊነት ማለት ጨፍላቂ ነው ይላል። ይሄ ደግሞ ገንጣይ ነው፣ በታታኒ ነው የሚል አስተሳሰብ ጽንፍን የረገጡትን ማቻቻል ያስፈልጋል የሚል እምነት አለኝ። እና እድሉም ፖለቲከኞች ብቻ ሳይሆን ለህብረተሰቡ፣ ለራሱ ለህብረተሰቡ፣ ለአገር ሽማግሌዎች፣ ለምሁራን፣ ለሃይማኖት መሪዎች እና ለሲቪክ ማህበራት እድል መስጠት አለብን። እና ለዚህ ዋነኛ መፍትሄ ደግሞ ተቋማትን መገንባት አለብን። አገራዊ ተቋማት ነገሮችን የፍትህ ተቋማትን በስነ ስርዓት ህብረተሰቡ ማገልገል የሚችሉበትን ነገር ማለት ወንጀል ሲሰራ ከፖለቲካዊ ጫና ውጭ ሆነው የሚያገለግሉበትን ሚዲያውም የሁሉም የኢትዮጵያ አካባቢ ያለው በብሔርም ይሁን በዜግነት ይሁን በተለያዩ ሀሳቦችን ወደ የሚደመጥበት እድል መፍጠር አለብን። እና በዚህ አኳኋን ከሆነ ሌላው ደግሞ የዲሞክራሲያዊ ባህል ማሳደግ አለብን። መቻቻል፣ የኔ ሀሳብ ብቻ ይሰማ የሚለውን አስተሳሰብ አስቀርተን የሌላውን ሀሳብ አድምጠን የራስህን ሀሳብ ማቀንቀን ይቻላል። እና የመቻቻል ጉዳዮች ኢትዮጵያዊነትም ሌላውም አለ፣ የትርክት የታሪክ ጉዳይም አለ። ከፍተኛ ችግር እየፈጠረ ያለው አገራዊ እንትን ያስፈልገናል። መግባባት የእርቅ ነው። አገራዊ መግባባትም ትርክታችንም መስተካከል አለበት። አንዱ ከፍታ ይላል፣ አንዱ ውድቀት ይላል። እና ይሄ ምሁራን የሁሉም ከሁሉም ጽንፎች ያሉ ምሁራን ቀርበው ለኢትዮጵያ አንድነት ወደፊት ተቻችለን የምንኖርበት ትርክታችን በዚህ ይስተካከል ተብሎ አዲስ ትርክትም ማምጣት አለብን የሚል እምነት አለኝ።
እሺ፣ አመሰግናለሁ። አቶ ደጀኔ፣ ምንድነው የመጨረሻው ጥያቄ? ሀገራዊ አንድነትን በምን አይነት መልኩ ማምጣት እንችላለን?
Okay፣ እሱን እመጣበታለሁ። ይሄ አሁን ጽንፍ ባጭሩ አሁን የቀድሞ ጠቅላይ ሚኒስቴሩ አቶ መለስ እርሱ አንተ ቅድም እንዳልከው ልክ እንደገቡ ማለት ነው አማራና ኦሮሞን ሲያጋጩ ምን አደረጉ መሰለህ? ነፍጠኛ፣ ይሄ ነፍጠኛ እንደ ድሮ ግዛት ይመለስልህ እንዲመለስልህ ናፍቃል ብሎ ሲገማገሙ ነው። ወደዚህ መጡ። አማራ ጋር ሄዱና ደግሞ ካድሬዎቹ ማለት ነው ይሄ ጠባብ ኦነግን አመጣብሃለሁ እያሉ ፎቢያ ያደረጉ ይሄ ስልጣን ወንበራቸውን ጊዜ ማቆያ ሆነ። ከዛ በኋላ ደግሞ ልክ ሰው እሷን ሀሳብ ተለማመዳት፣ የፖለቲካ ሽወዳ መሆኑን ተረዳና አማራውም ኦሮሞውም ተባብሮ ምርጫ 97ቱን ኢህአዴግን ጉድ አደረገው። ኢህአዴግ አላዋጣውምና ምን ሰራ መሰለ? ሽብርተኝነት ህግ ያወጣ ነው። ሁለት ሰው ሆነ መንገድ ላይ ሄደህ እያወራ ካወራ ሽብርተኛ ነህ። ሶስት ሰው ሆነ ተቧድነህ ምን ብለህ መብትን ከጠየቅ ሽብርተኛ ነህ። እንደዛ ሆኖ ዓለም ሁሉ ወይም የኢትዮጵያ ሕዝብ ሙሉ እስር ቤት በሽብርተኝነት ተጣበበ። አሁንም እቺ ጽንፈኝነት ያለለች ቦታ አሁን ያለለውን ነገር ነው። ያ አማራውም ኦሮሞም መሀል ጥል አልነበረም። ያለለውን አንጥተው እንዲህ ነው ብሎ ነው። ሽብር ኢትዮጵያ ውስጥ ሳይኖር፣ የሽብርተኝነት concept ኢትዮጵያ ውስጥ ሳይፈጠር politician ኦች አምጥተው ህዝቡ ዜጋውን ሲበድልበት ነው የቆየው። አሁንም ጽንፍ ኢትዮጵያ ውስጥ ሳይኖር ጽንፍ ነው፣ የብሔር ጽንፈኝነት አለ ብሎ ህዝቡን ሊበድሉበት ነው። ያ አይደለም ወንድሜ ያለውን የሚያዋጣ ትልቁ ነገር ዝም ብለን የፖለቲካ ጫፍ ወይም ደግሞ በራሳችን የሰራነው ጥራዝ ነጠቅ ቋንቋዎች ሳይሆን ህዝቡ ምን ይፈልጋል? ምንድነው የሚፈልገው? የኢትዮጵያ context አለ ይሄን የሚተነትኑ አለ ይሄን የተረዱ አብሮ እኮ ሲበሉ ሲጠጡ እኮ ነው። አሁን እንውሰድ ኦሮሚያ አምቦ ብትሄድ ኤርትራዊ ሆቴል አለ። ኤርትራዊ ነግዶ night ምሽት አካሂደው ሰርቶ ይኖራል። ትግሬ ተከዜ ሆቴል አለ፣ ተከስተ ሆቴል አለ። ደንሶ ጨፍሮ ምን ብሎ እንደፈለገ ሰርቶ ነው። ጉራጌዎች አሉ። ጽንፈኛ ከሆነ እኮ በአንድ ቀን ኦሮሚያ ውስጥ ያለው ሌሎች ብሔር ብሔረሰቦች በአንድ ቀን ወጡ ማለት ነው። ያ ህዝብ ቀላል ህዝብ አይደለም፣ አገር ነው። ስለዚህ ጽንፈኛ ቢሆን ኖሮ ይሄ ይታይ ነበር። ስለዚህ ጽንፈኝነት የለም። ቋንቋውም ባለቤት ያለለውን ሐሳብ ነው ያመነጨ ነው ቤታችን ቁጭ ብለን። ይሄ ደግሞ ለህዝቡ አደጋ ነው። በአገራዊ ሚዘኑን ያዛባ እኮ መንግስት ነው። አሁንም ሚዘኑን አንድ የፌዴራሊዝም ሚዘን ከተዛባ አደጋ አለው የተባለው ለዚህ ነው። ሁለት ፍላጎቶች ናቸው። አገራዊ ፍላጎት፣ የማንነት ፍላጎት። ይሄን ካመንን አገራዊ ፍላጎቶችን ማሟላት መቻል እንውሰድ። ኢትዮጵያ አገራችን ነች ብሎ ዜጎች ኢትዮጵያን እንደ ኢትዮጵያ እንዲቀበሉ የማድረግ የማጽረጽ መንግስት ሚናው ነው። አንዱን በኢትዮጵያ መንግስት ተቋቁሞ አንዱን ብሔር ወይም ደግሞ አንዱን ቡድን ተጠግቶ እንዲጎዳ እስከሚጎዳ እስከሚነጠቅ እስከሚሰቃይ ካደረገ ምንድነው አገሬ እቺ ሀገር አገሬ አይደለችም እንዴ ይላል። ይቀር፣ በኢትዮጵያ ደረጃ ይቀር። አባቶቻችን እናቶቻችን ልጆቻቸውን ቤት ውስጥ የሚጨክኑ ከሆነ ወይም ደግሞ አንዱ ረድቶ አንዱን የሚበድሉ ከሆነ እነኚህ ሰዎች እኮ አባቴ አይደሉም እንዴ እናቴ አይደለችም እንዴ ወደሚሉበት ነው። Just like ሀገርን መውሰድ አንድ ቡድን ላይ አተኩረህ ጥቃት የምታደርስ ከሆነ ምንድነው ኮነት የሚያደርገው? አገር የለኝም እንዴ ሰዎች እንድሉ ነው። ይሄን የሚመዝነው ይሄን ቁመት የሚለካ መንግስት ይቋቋም። ይሄ ደግሞ የሚቋቋመው በምንድን ነው? የመጨረሻ መሰለኝ። ይሄ ደግሞ መቋቋም የሚችለው ኢህአዴግ ለአንድ ቀን ወይም ደግሞ አሁን ብልግና ነው ብልጽግና እሱ ፓርቲ ለአንድ ቀን በህልሙ ግልጽ ታማኝነት ያለው እውነተኛ ምርጫ ያካሄድና በዛ ምርጫ ላይ ከተሸነፈ ስልጣን ለመስጠት ይዘጋጅ። ጠቅላይ ሚኒስቴራችን እንዳለው ህዝቡ ከመረጠው ደግሞ ስልጣኑን በህዝቡ ፍላጎት በትክክለኛ እንዲመራ ለዚህ እንዲዘጋጅ ነው እኔ አደራ የምለው። ምርጫ ነው የሚያዋጣን። ይሄ ሌላው እኛ የፓርቲዎች ፍቅር አይደለም የሰላም ፍቅር ነው ያጣነው። ዝም ብለን ፍቅር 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 ካልን እዚህ ፍቅር ሰላም የለንም። ሰላም ያለለው ፍቅር ፍቅር አይመስለኝም። ስለዚህ ፍቅርን ሰላምን እንናፍቃት። ስለዚህ የማስፈጸም አቅሙን ኢህአዴግ ያጠንክር። ራሱ ካልቻለ የተለያዩ አገሮች ምሳሌዎች አሉ። አንዳንድ ምን እንላለን፣ እነሱ ይሄ አገር በእኛ እጅ ከመውደቁ በፊት አቅም ያለውን ፓርቲዎችን መክረ ስልጣን አካፍል ስንል አይ ስልጣን ያለ ምርጫ የፌስቡክ አርበኞችን ይቀጥሩና እዛ ካድሬ ይመስሉ 24 ሰዓት ተቀጥሮ እዛ ላይ ሆኑና ይሄ ፓርቲ እንዲሆነ ይሄ ፓርቲ በዚህ ወጣ፣ ይሄ ፓርቲ ስልጣን ፈለገ፣ ይሄ ይውልና እያታኮሱ ይውላሉ። ያ አይደለም። አገርን የምናድናት በአስቸኳይ ግልጽ፣ ታማኝነት ያለው ሰላማዊ ምርጫ ያካሂድ።
እሺ፣ አመሰግናለሁ በጣም። እንደ ማጠቃለያ እንግዲህ ሀገራዊ አንድነት በሚጠናከርበት፣ ይሄ ሀገራዊ አንድነት የሚባለው ነገር ሲነሳ የግድ አንድ አይነትነት አይደለም በኢትዮጵያ ሁኔታ አይደለ። ይሄ ሁሉም ብሔር ብሔረሰብ ብሔር ብሔረሰብነቱ በተከበረበት መንገድ በተወሰነ መልኩ የደበዘዘውን ኢትዮጵያዊነትን በምን አይነት መንገድ ማጣጣምና እኩል ማስኬድ ይቻላል? መፍትሄ።
መልካም፣ ወደ እሱ እመጣለሁኝ። በተነሱ የተወሰኑ ሀሳቦች ላይ የኔንም አስተያየት መስጠት ፈልጌ ነው። ኢትዮጵያ ውስጥ ጽንፍ የረገጠ የፖለቲካ አመለካከት ብሔርተኝነት አለ። ይሄ ሁሉንም ሕዝብ የሚወክል አይደለም። አንድን ብሔር በጅምላ ጽንፈኛ ነው፣ አክራሪ ነው አይባልም። ይሄ በጣም ስህተት ነው። ግን ሕዝብ መሀል ሁሉም ብሔር ጋር አክራሪነት አስተሳሰብ የተጠናወታቸው ይኖራሉ። ይሄ general truth ነው። ኢትዮጵያ ውስጥ እንደዚህ አይነት ሰዎች እያቆጠቆጡ ነው። ማህበራዊ ሚዲያ የሚጻፉ የሚለቀቁትን ሄደን ብንመለከት እንደዚህ አይነት ሀሳቦች እያበቡ እንደመጡ እንመለከታለን። በጥቂቶች ቢቀነቀኑም ብዙሃን ተከታይም ደግሞ እያፈራ ነው። ያ ነው ስጋት ነው የምንለው። ይሄ ጽንፈኝነትና አክራሪነት ደግሞ ከብሔር ዘሎ ሃይማኖታዊ ቅርጽ ወደ መያዝ እየሄደ ነው። ምልክቶቹ ይታያሉ የሚለው እንደ በደንብ ተሰምሮበት እንዴት እናድርግ፣ ሳይቃጠል በቅጠል ችግሩ የባሰ ጦሱ ሳይከተን ምን እናድርግ የሚለው ላይ ሁሉም ይገባኛል፣ ይመለከተኛል፣ ያገባኛል የሚሉ የትምህርት ተቋማት፣ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ ህዝቡ በአጠቃላይ ሊሳተፍና ይህንን አስተሳሰብ የሀገራችንን አንድነት እና ሰላም ከመፈታተን እንዲቆም ማድረግ መቻል አለብን። ይሄ የአክራሪነትና የጽንፈኝነት አስተሳሰብን ምንጩ ምንድን ነው የሚለው ማየት አለብን። በተለይ በአሁኑ ሰዓት እንግዲህ ሀገሪቱ በለውጥ ውስጥ እንዳለች ሁላችንም የምንክደው አይደለም። በተለይ የፖለቲካ ለውጥ ውስጥ ነው የሄደች ያለችው። ይሄ የፖለቲካ ለውጥ ብዙዎቹን ጥቅማቸውን ነክቷልም፣ ገና ወደፊት ብዙ ይነካል። ሳይገባቸው ብቃት ሳይኖራቸው የኃላፊነት ቦታ ላይ የተቀመጡ ከፌዴራል እስከታች የመንግስት መዋቅር የተቀመጡ በርካታ ሰዎች በገዢው ፓርቲ ውስጥ በመንግስት ውስጥ አሉ። እነዛ ሰዎች ጥቅማቸው ይነካል። So ለውጡ ተጠናቆ አገራችን ዴሞክራሲያዊ ምርጫ አከናውና full fledged የሆነ ዴሞክራሲ እንዳትጀምር ማደናቀፍ የሚፈልጉ ኃይሎች አሉ፣ ይጠቀሙበታል። በኢህአዴግ ራሱ በመንግስት structure ውስጥ ያሉ ማለት ነው። ሌላው ደግሞ በፖለቲካ ትግል ውስጥ ለህዝብ የሚበጅ ጥርት ያለ አማራጭ ፖሊሲና ስትራቴጂ የሌላቸው በግርግርና ጋጋታ ካልሆነ በስተቀር ለስልጣን የሚያበቃ የህዝብ ድምጽ እናገኛለን ብሎ እምነት የሌላቸው ኃይሎችም ግርግር የመፍጠርና ህዝቡን ሰላም የማወክ ነገር ሊገባ ይችላል። ያንን ነገር እንመለከታለን። የተለያዩ አካባቢዎች የተነሱ ግጭቶችን በስፋት በጥልቀት እንመርምር ከተባለ ከየት እንደሚመነጩ እነዛ ችግሮች ማየት ይቻላል። ይሄ አይበጅም፣ ለሀገራችን አይጠቅምም። የሚበጀው ሰላማዊ በሆነ የፖለቲካ ትግል ለህዝብ የሚበጅን አማራጭ ፖሊሲ በማቅረብ በየሳምንቱ ወይ በየ15 ቀኑ ዝም ብሎ መግለጫ መስጠት ሳይሆን ታች ወርዶ ህዝብን እያደራጁ በንቃት በስፋት ህዝቡን እያስተማሩ እያደራጁ ለአማራጭ የሚሆነውን ደግሞ የፖለቲካ ፖሊሲ ፕሮግራሞች፣ ስትራቴጂዎች ችግር ሊፈቱ የሚችሉ ለህዝብ ማቅረብ ነው። ከዛ ውጪ ባለ አቋራጭና አማራጭ ስልጣን ሊገኝ አይችልም፣ መሆን የለበትም። ረጅም ጊዜ የሞከርነው የት እንደወሰደን ዲሞክራሲያችንን ምን ያህል አንድ እርምጃ እንኳን ወደፊት ፈቀቅ እንዳላደረገው አይተናል። So ከዛ መማር አለብን። ሁላችንም ሰከን ባለ approach ተግተን በመስራት ለህዝብ የሚጠቅመውን አማራጭ ፖሊሲ እያቀረቡ ህዝቡን እታች ከወረዳ ጀምሮ እያስተማሩ እያደራጁ አማራጭ ሀሳቦችንን ማቅረብና ዳኝነቱን ለህዝብ መስጠት ነው። ምርጫው ሳይደረግ እኮ 357 ወንበር እናገኛለን ያሉ ኃይሎች አሉ። ምርጫው ሳይደረግ እንደሚደረግ እንኳን እርግጠኛ ባልሆንበት ሁኔታ ማለት ነው። እንደሚያሸንፉ ምርጫው ከመከናወኑ በፊት declare አድርገው የምርጫውን ውጤት እንዴት ነው ሊቀበሉ የሚችሉት? ይሄ በደንብ መታየት ያለበት ይመስለኛል። ይሄ እንዳለ ሆኖ ደግሞ ሀገራዊ አንድነትን of course ማጠናከር አለን። ከዚህ ውጭ ምንም አማራጭ የለንም እንደ ሀገር። ኢትዮጵያ ህብረ ብሔራዊነት ይሄ እውነት ነው። ሞዛይክ የሆነ ህዝብ ነው። ይህንን reflect ሊያደርግ የሚችል ብዝሃነታችንን በአግባቡ ማስተናገድ የሚችል ዴሞክራሲያዊ ስርዓት መገንባት አለብን። ሀገራችን ህዝቦቿ በሙሉ በልማቷ እኩል ተሳታፊ፣ እኩል ተጠቃሚ ሊሆኑ የሚችሉበትን ሁኔታ ማመቻቸት አለብን። አሁን እንመልከት የሀገራችንን ልማት። ልማቱን በገጠርና በከተማ እንመልከተው፣ የተመጣጠነ አይደለም። በክልሎች መካከል እንመልከተው፣ የተመጣጠነ አይደለም። አንዱን ክልል ከወሰድክ በኋላ ደግሞ በዛ ክልል ውስጥ በገጠርና በከተማ በክልል ውስጥ የልማታችንን ሁኔታ ደግሞ በጾታም ራሱ ብንመለከት ምን ያህል ሴቶችን empower እያደረግን፣ እያሳተፍን በልማታችን ተጠቃሚ ተሳታፊ የሚያደርግ approach ኣችን ምን ያህል ነበረ የሚለውን ስንመለከት የኢትዮጵያ ሀገራዊ አንድነትን አስጠብቆ እንደ ሀገር የመጓዝ የተሰራው ስራ ብዙ እንከን ሊወጣለት የሚችሉ የተወሰኑ ጅምሮች እና መልካም ሊደነቁ የሚችሉ ነገሮች አሉ። So ከአዲስ አበባ በራቅን ቁጥር የሀገራችን ልማት ምን ያህል ፍትሃዊ በሆነ መንገድ እየተሰራጨ ነው፣ የሀገራችን ሀብት፣ የሀገራችን ስልጣን ምን ያህል ፍትሃዊ በሆነ መንገድ ህዝቦች በሚመጥናቸው ልክ represent የሆኑበት system ነው የሚለውን ማየት አለብን። በተለይ ባለፉት 27 ዓመታት አራቱ የኢህአዴግ ድርጅቶች የሀገሪቱን እጣ ፈንታ ብቻቸውን የሚወስኑበትና ከዛ ውጭ ያሉ ክልሎች ከመፈጸም ተወያይተው አብረው ያልወሰኑበትን በግድ ከመፈጸም ውጭ አማራጭ የሌለበት፣ ዴሞክራሲያዊነቱ ውስን የሆነ፣ even በኢህአዴግ ውስጥ ደግሞ ብንመለከት በላይ አካላት ይወሰናል። ህዝቡ ታች ያሉትም ካድሬውም በስፋት ሳይመክርበትና ተቀባይነቱ ታች ህዝብ ድረስ ወርዶ ሳይታይ በጉልበት የሚተገበርበት ሁኔታ ዴሞክራሲያዊ ያልሆነ ነገር ነበር። So በትምህርት ስርዓታችን በምንሰራው፣ በልማት እቅድ አፈጻጸሞቻችን በምንሰራው ፍትሃዊነትን፣ እኩል ተጠቃሚነት፣ ፍትሃዊ ተጠቃሚነትን እያረጋገጥን እንደ አንድ ህዝብ ወደኋላ ቀርተዋል በንጽጽር የምንላቸውን ህዝቦችና አካባቢዎችን በደንብ ተጠቃሚና ከተቀረው አካባቢ ጋር እኩል ሊያመጣ የሚችል የልማት ስትራቴጂ መከተል ያስፈልጋል። ለዛ ነው ማህበራዊ ፍትህ ነው መፍትሄው የሚሆነው።
እሺ፣ እጅግ በጣም አመሰግናለሁ። እንግዲህ ተመልካቾቻችን ለዛሬ ያዝነው ውይይት የተከታተላችሁትን ይመስል ነበር። እንግዶቼ እዚህ ድረስ መጣችሁ እንዲህ አይነት ውይይት ከኔ ጋር ስላረጋችሁ ዳግም አመሰግናለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።
ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ፣ የማህበራዊ፣ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው።
ሰመረ መሰለኝ ፍላጎቴ ደርሶ።
ይህ ሰፊው ምህዳር ነው።